ሰላም ጤና ይስጥልን። የተወደዳችሁ የኢሳት ተመልካቾች፣ ሳምንታዊው ኑ እንምከር መሰናዶ ተጀምሯል። እንግዲህ ሀገር ሰላም እንድትሆን፣ ዜጎቿም በተረጋጋ ሁኔታ በሀገር ምድራቸው እንዲኖሩ የምትነጋገርና የምትግባባ ኢትዮጵያን መፍጠር ያስፈልጋል። ለዚህም ደግሞ ከስረ መሰረቱ ከቤተሰብ ጀምሮ የመነጋገር ባህልን ማዳበር እንደሚያስፈልግ እሙን ነው። በዚህም በኢትዮጵያ በተለያዩ አካባቢዎች ሰፊ አባላት ያሏቸው የሙያ ማህበራት እንዲሁም የማህበራት ተወካዮች እዚህ ስቱዲዮ ተገኝተዋል ማለት ነው። እንደተለመደው ሀሳባቸውን ሊያጋሩን ልንመካከርና ልንወያይ። እንግዶቼ በቅድሚያ እንኳን ደህና መጣችሁ። በእርግጥ ቤተኛ ብትሆኑም እራሳችሁን አስተዋውቁልኝ። ከማን ልጀምር? ከእርስዎ ልጀምር።
እሺ፣ ካሳሁን ፎሎ እባላለሁ። የኢትዮጵያ ሰራተኛ ማህበራት ኮንፌዴሬሽን ፕሬዚደንት ነኝ።
መልካም።
ሽመልስ አበበ እባላለሁ። የኢትዮጵያ መምህራን ማህበር ምክትል ፕሬዚደንት።
እሺ፣ እንግዲህ በድጋሚ ስለመጣችሁ ከልብ አመሰግናለሁ በእኔና በተመልካቾች ስም።
እኛም እናመሰግናለን።
አመሰግናለሁ።
እሺ፣ ያው እንግዲህ ቀደም ብዬ እንደገለጽኩት መነጋገርና መግባባት ያስፈልጋልና ሽማግሌ የመከረበት አዋቂ የገባበት ይባላልና እንደው መመካከር መነጋገር ስንል ምን ማለት ነው? ከእርስዎ ልጀምረው።
Please።
እሺ፣
እሳቸው ቢጀምሩም ችግር የለም። መመካከር ማለት ያሉንን ጉዳዮች፣ ያሉንን ቅሬታዎች በጋራ ተመካክረን በጋራ ማንም አሸናፊ ተሸናፊ ሳይኖር ተስማምተን የምንኖርበት ወይም ተስማምተን የምንወጣበት ጉዳይ ማለት ነው። መመካከር ስንል በሰላማዊ መንገድ መወያየት ማለት ነው ለእኛ መመካከር ማለት። በተለይ ደግሞ እኔ ከመጣሁበት ሴክተር ወይም ደግሞ ከሰራተኛ አንጻር በእኛ እምነት መመካከር የሁሉም ችግሮች መፍቻ ቁልፍ ምክክሮች ነው ብለን ነው የምናምነው፣ በእምነት ደረጃ ማለት ነው። ስለዚህ እንደ ማህበረሰብም መመካከር ያስፈልጋል። እንደ አጠቃላይ እንደ ከመጣሁበት ማህበረሰብ ክፍልም የሁሉም ነገሮች መፍቻ ቁልፍ ምክክሮች ነው ብለን ነው የምናምነው ማለት ነው።
ጥሩ ነው ያስቀመጠው አቶ ካሳሁን። መመካከር ማለት እንግዲህ መመካከር ብለን ስናነሳ ሰዎች በምድር ላይ ሲኖሩ፣ በህይወት ሲኖሩ፣ እንቅስቃሴ የዕለት ከዕለት እንቅስቃሴ ሲያደርጉ የተለያዩ ማህበራዊ መስተጋብሮች ይኖራሉ። እነዚህ ማህበራዊ መስተጋብሮች በግለሰብ ደረጃ ሊሆን ይችላል፣ እንደ ሀገር ሊሆን ይችላል፣ እንደ ህዝብ ሊሆን ይችላል። በዚህ ውስጥ የሚፈጠሩ የሀሳብ ልዩነቶች አሉ፣ የሀሳብ ግጭቶች አሉ። ምክንያቱም የሀሳብ ግጭት ከሌለ፣ የስራ ልዩነት ከሌለ ለውጥ አይኖርም ማለት ነው። ለውጥ የሚያመጣው የተለያየ ሰው ሀሳብ ወደ አንድ መድረክ መጥቶ የጋራ ሀሳብ ይዞ ሲሄድ ነውና መመካከር የምንለው እንግዲህ ከኋላ ስንነሳ ከማህበረሰባችን ነው ምክክር የመጣው። ሽምግልና አለ በማህበረሰባችን ውስጥና እነዚህን የተለያዩ ሀሳቦችን በጋራ ወደ ጠረጴዛ ዙሪያ አምጥቶ ተመካክሮ የጋራ ስምምነት ላይ ደርሶ በጋራ ወደፊት ለመራመድ ጥረት ማድረግ ምክክር ነው የምንለውና ምክክር ቅድም አንቺም እንዳስቀመጥሽው መመካከር የጋለውን ያበርዳል፣ የተሳለውን ያቀዘቅዛልና ምክክር የብዙ ችግሮች መፍቻ ቁልፍ መንገድ ተደርጎ ነው የሚወሰደውና ምክክር በማህበረሰባችን ውስጥ ከታች ጀምሮ ትልቅ ፋይዳ ያለው ነው። በየህብረተሰቡ ውስጥ በምትመለከችበት ጊዜ የተለያዩ የምክክር ስርዓቶች አሉ። ነገር ግን ደግሞ እነዚህ የምክክር ስርዓቶች በዛ ማህበረሰብ ውስጥ የራሳቸው ትልቅ ሚና አላቸው። ህብረተሰብን የዕለት ከዕለት ኑሮ እንቅስቃሴያቸውን ማስቀጠል እንዲችሉ መድረክ የሚፈጥር ነውና መመካከር ማለት ምክክር ማለት ትልቅ ማህበረሰባዊ ፋይዳ ያለው ቁም ነገር ያለው አጀንዳ ወይም platform ነው ብለን ልንወስደው እንችላለን ማለት ነው።
መልካም። እንግዲህ ወደ መጀመሪያ ጥያቄ ሳልፍ ኢትዮጵያ አሁን ያለችበት ነባራዊ ሁኔታ ይታወቃል። በጣም ብዙ ዘርፈ ብዙ ችግሮች አሉባትና አሁን ካለንበት አጠቃላይ እንደ ሀገር ያለው ምስቅልቅል መውጫው መንገድ ምንድን ነው ትላላችሁ? በተለይ ደግሞ እናንተም ከምትሰሩበትና ከመጣችሁበት ሴክተር ማለት ነው።
እንግዲህ አሁን ኢትዮጵያ ከገባችበት ለመውጣት የሚያዋጣት ሀገራዊ ምክክር ነው፣ በጋራ መመካከር ነው። ምክንያቱም ሁሉንም ነገር አሁን የገባንበትን ችግር ለብዙ ዘመናት ይዘን የመጣ ነው። ጦርነቱን ሞክረነዋል። በኢትዮጵያ ታሪክ እንግዲህ የኢትዮጵያ ታሪክ ምናልባት ሊያከራክር ይችላል። አንዱ 3000 ነው ይላል፣ አንዱ 2000፣ አንዱ 1000 ሊል ይችላል፣ አንዱ 150 ሊል ይችላል። ነገር ግን ኢትዮጵያ ከተመሰረተችበት ጊዜ ጀምሮ history ዋን ስናይ ወደኋላ በጦርነት ውስጥ ነው የነበርነው። የተለያዩ ጦርነቶች ተሞክረዋል። የመንግስት ስልጣንም ሲያዝ በጦርነት ተሞክረዋል፣ በመፈንቅለ መንግስት ተሞክረዋል። ብዙ ጦርነቶችን አካሂደናል። ያልሞከርነው ነገር ቢኖር በጋራ ሀገራዊ ምክክር ማድረግ ነው። በሰላማዊ ምክክርን ነው ያልሞከርነው እስካሁን ማለት ነው። ስለዚህ አሁን ያልሞከርነውን ነገር መሞከር አለብን የሚል እምነት አለን። ስለዚህ እነዚህ ችግሮች የሚፈቱት በሀገራዊ ምክክር ካልሆነ በስተቀር በጦርነት የሚፈቱ አይደሉም። አንዳንዶቹ ቅሬታዎች ለረጅም ጊዜ የቆዩ በግለሰቦች መሀል ሊሆን ይችላል፣ በፖለቲካ ፓርቲዎች መሀል ሊሆን ይችላል፣ በሃይማኖት ሊሆን ይችላል። በተለያዩ ቦታዎች ያሉ ግጭቶች አሉ። ሰላም አጥተናል። ሰላም በማጣታችንም በድህነት ቀርተናል። ወደኋላ ከዓለም ሀገራት ወደኋላ ቀርተናል። ይህን የሆነው ሰላም በማጣታችን ሁል ጊዜ ችግሮችን ለመፍታት የምንሞክረው በመሳሪያ ኃይል ነው እንጂ በምክክር በጋራ ተመካክረን አይደለም። ስለዚህ አሁን የይብቃንና አንድ ላይ ቦታ ላይ አቁመን በሰላማዊ ምክክር በጋራ ቁጭ ብለን የዚችን ሀገር ችግር ፈተን ቀጣይ ወደ ልማታችን ወደ እድገታችን በጋራ በመፈቃቀድ ላይ የተመሰረተ አንድነትን መስርተን ወደፊት ለልማታችን ቀጣይነት ያለው ስራ ለመስራት ሀገራዊ ምክክር አማራጭም የለውም። ያስፈልጋል ሳይሆን አማራጭ የለውም። ከዚህ ውጪ ያለን አማራጭ ወደኋላ የሚመልሱን እንጂ ወደፊት የሚወስዱን አይደሉም። ስለዚህ ሀገራዊ ምክክሩ አማራጭ የሌለው ጉዳይ ስለሆነ እንደ ሀገር በጋራ ቁጭ ብለን እንምከር። እኛ ቅድም መግቢያ ላይ እንደጠቀስኩት ማንኛውም ችግር የሚፈታው በማህበራዊ ምክክሮች ነው ብለን ነው የምናምነው። አሁን ለምሳሌ በኢንዱስትሪዎች ውስጥ የሚፈጠሩ ግጭቶች በማህበራዊ ምክክሮች ነው የሚፈቱት ብለን እናስባለን። ለጋራ ጥቅም በጋራ አብሮ ተመካክሮ መስራት ያዋጣል ብለን ነው የምናስበው። የተረጋጋ ኢንዱስትሪ ሰላም ከሌለ ሰራተኛም መንግስትም አሰሪም ሊጠቀም አይችልም ብለን ስለምናስብ ማለት ነው። እንዲሁም ወደ ሀገር ስንመጣ በጋራ ካልተሳሰብን፣ አንዱ ለአንዱ ካላሰበ፣ ችግሮቻችንን ቅሬታዎቻችንን በምክክር እየፈታን ካለን በመሳሪያ ፈተን አንችልም። ስለዚህ ከዚህ አንጻር ሀገራዊ ምክክሮሹ አስፈላጊ ብቻ ሳይሆን አማራጭ የሌለው ነው በአሁኑ ሰዓት ለኢትዮጵያ የሚል ሀሳብ አለኝ። ለኢትዮጵያ ብቻም ሳይሆን የማንኛውም ችግር ሌላ ሀገር ላይም ብናይ ችግሮች የሚፈቱት በማህበራዊ ምክክሮች ነው። ጦርነት አድርገው እንኳን ከብዙ ጊዜ ጦርነት በኋላ መጨረሻ ላይ በጠረጴዛ ዙሪያ ምክክር ነው የሚፈቱት። መሳሪያ ተማዘው የሚዋጉ ሰዎች ችግሮችን የሚፈቱት መጨረሻ ላይ በጋራ ምክክር ነው። ሩቅ ሳንሄድ በሰሜኑ የሀገራችን ክፍል ትግራይ ክልል ላይ የነበረው ጦርነት ያ ሁሉ ጦርነት ተደርጎ ያ ሁሉ ንብረት ወድሞ ያ ሁሉ ወጪ ወጥቶ ያ ሁሉ የሰው ሕይወት አልፎ መጨረሻ ላይ በጋራ በጠረጴዛ ዙሪያ ውይይት ነው የተፈታው። መሳሪያ አይደለም የፈታው ማለት ነው። ስለዚህ መፍትሄ አይሆንም። መፍትሄ የሚሆነው ምክክር ስለሆነ ሁላችንም ቁጭ ብለን እንደ ሀገር እንምከር የሚል ሀሳብ አለኝ።
ስለ ሀገራዊ ምክክር ኮሚሽኑ በደንብ በስፋት እንመጣበታለን። ምናልባት እዚህ ላይ የሚጨምሩት ነገር ካለ እድል ልስጦት አቶ ሽመልስ።
እውነት ነው አለኝ እውነት ነው። ይህ ሀገራችን እንደምናውቀው በብዙ ምስቅልቅል ነገር ውስጥ ነው ያለ ነው። በየዕለቱ ሰው ይፈናቀላል።
ሰው ይሞታል፣ ይታገታል፣ ብዙ ነገር አለ በዚህ ሀገር ላይ። ስለዚህ ዝም ብሎ ማየት ተገቢ ነው ወይ፣ መውጫ መንገድ የለም ወይ የሚለው ነገር ነው ዋናው ትልቁ ነገር። ግጭትን ስናነሳ፣ ስለ ግጭት ስናወራ በእንዲህ አይነት ምስቅልቅል ህይወት ውስጥ ያለፉ በርካታ ሀገሮች አሉ፣ የዓለም ሀገራትን ስንመለከት። ነገር ግን እነሱም ቁጭ ብለው ተመካክረው ነው። ለምሳሌ ከአፍሪካ ሀገሮችን ዝም ብለን ብንመለከት ከቅኝ ግዛት በኋላ ስልጣን የያዙ መሪዎች አንዳንዶቹ በህገ መንግስታቸው የእድሜ ልክ የዛች ሀገር ወይ ጠቅላይ ሚኒስትር ወይም ፕሬዝዳንት ወይም እየሆኑ ለእድሜ ልክ በህገ መንግስታቸው ውስጥ ያስቀመጡበት ሁኔታ ነበርና እንዲህ እንዲህ አይነት ነገር ሲፈጠር ህብረተሰቡ ላይ ከፍተኛ ጫና በመፈጠሩ በተለይ ይሄ ምዕራብ አፍሪካ የሚባለው ሀገር በ1990ዎቹ ምንድነው ብሔራዊ ምክክር የሚል በብዙ ሀገሮች ተካሂዷል። አውሮፓም ውስጥ ተካሂዷል። በምዕራባውያን countries ተካሂዷል። ኤዥያ ውስጥ ብዙ ሀገሮችን ልናነሳ እንችላለን። ወደዛ የሄዱበት ትልቁ ነገር በሀገራቸው ግጭት በመኖሩ ነው። አለመረጋጋት በመኖሩ ነው። ያን ነገር ለመቀልበስና ሰላማዊ የሆነ ሰው በሰላም ወጥቶ በሰላም ስራ ሰርቶ ወደ ቤቱ እንዲመለስ ለራሱም ለቤተሰቡም ለሀገርም ለማህበረሰብም የራሱን አስተዋጽኦ ማድረግ እንዲችል ምክክር አድርገው ችግሮቻቸውን ፈተዋል ብዙ ሀገሮች። አሁንም እየሞከሩ ያሉ ሀገሮች አሉ። ለምሳሌ በ1990ዎቹ ምዕራብ አካባቢ ያሉ የአፍሪካ ሀገሮች ቅድም ያልኩት እነሱ ሞክረዋል። ከዛም በ2003 የሞከሩ ሀገሮች አሉ። በ2013 14 እንደዚሁ የሞከሩ ሀገሮች አሉ። በውጤታማነት የተጠናቀቀባቸው ሀገሮች አሉ። ደቡብ አፍሪካ ልናነሳ እንችላለን። እነ ቱኒዚያን ልናነሳ እንችላለን። አሁንም ደግሞ በመሞከር ላይ ያሉ፣ በግጭት ውስጥ ያሉ፣ በችግር ውስጥ ያሉ ሀገሮች እንደ ሶማሌ፣ ሱዳን፣ እንደነ አሁንም አፍጋኒስታን፣ እንደነ ማይናማር የመሳሰሉ በርካታ ሀገሮች አሉ። አሁንም ምክክር ማድረግ አለብን፣ በሀገር ውስጥ ችግር አለብን፣ ይህን ችግራችንን ወደ መድረክ አምጥተን መግባባት አለብን የሚሉ በርካታ ሀገሮች አሉ። አሁንም ኢትዮጵያን በዛ ሰርክል ውስጥ ነው ያለችው፣ በዛ ማዕቀፍ ውስጥ ነው ያለችው እና ችግር ውስጥ ነው ያለነው። እኛ ከሌሎቹ እንለያለን ብዬ የማስበው ኢትዮጵያ ውስጥ በጣም ብዙ ብሔር ብሔረሰብ ነው ያለው። በእያንዳንዱ ማህበረሰብ ውስጥ ብትሄጂ የሚያስገርም የ conflict resolution የምንለው ግጭትን የሚፈታበት መንገድ፣ ባህላዊ መንገድ በጣም ብዙ ነው ያለው። እያንዳንዱ አማራ ላይ፣ ትግራይ ላይ፣ አፋር፣ ኦሮሚያ እያልሽ ብትሄጂ እስከ ጋሞ አባቶች ድረስ በጣም በርካታ ችግሮችን የምንፈታበት መንገዶች አሉና በእኛ context አሁን ምንድን ነው የሚያስፈልገው የሚባለው ነገር በጣም መውጫ በርካታ መንገድ ነው ያለው። ከታች ከህብረተሰቡ ተነስተን ወደ ላይ ከመጣን በህብረተሰብ ደረጃ ፖለቲከኛ ሊሆን ይችላል የተጣላ የሚል እምነት ነው ያለኝ። በማህበረሰብ ደረጃ የተጣላ ኢትዮጵያዊ የለም። ስለዚህ ቁጭ ብሎ መመካከር ምንድን ነው ችግሩን እኮ ማወቅ፣ የግጭታችንን የችግራችንን ችግር ማወቅ የችግሩ መፍትሄ 50% ነው። ሳይንሱ እሱን ነው የሚያረጋግጠው። ቁጭ ብለን ከተወያየን የማንፈታበት ምንም ምክንያት የለም። ለኢትዮጵያውያን ይህች ሀገር ለኢትዮጵያውያን እዛ ከአርብቶ አደሩ እስከ አርሶ አደሩ ድረስ ያለው ማህበረሰብ ሰፊ የህብረተሰብ ክፍል እሱ እድሉን ማግኘት አለበት። ምክክር መደረግ አለበት። ምክክር የችግሮች ሁሉ መፍቻ ቁልፍ ነው ብለን ነው እኛ የምናምነው። እንዲህ ኢትዮጵያ እኮ እስከዛሬ ያልተማረ ማህበረሰብ ባልነበረበት ሰዓት ላይ የሃይማኖት ትምህርት የነበራቸውና ከዛ ምንም ትምህርት የሌላቸው ሰዎች ይችን ሀገር መስርተው እዚህ አድርሰው ዛሬ በጣም ብዙ የተማረ የህብረተሰብ ክፍል አለ በተባለበት ሰዓት ላይ በህብረተሰባችን ላይ እኮ ይሄን ያህል ችግር ማየት አልነበረብንም። ይሄን ያህል ሰቆቃ ማየት አልነበረብንም። ስለዚህ መመካከር የሚለው ትልቁ መውጫ ቀዳዳ መንገድ ነው። ሌሎችም ቀዳዳ መንገዶች ለህብረተሰቡ ቢሰጥ እንዴት እናድርገው ቢባል ህብረተሰቡ የራሱ የሆነ መፍትሄ ያለው ብዬ አስባለሁ። ምክክር ግን አንድና አንድ ትልቁ ከችግራችን የመውጫ መንገድ እንደሆነ ይሰማኛል የሚለውን ነገር ማስቀመጥ ፈልጌ ነው በአቶ ካሳሁን ላይ።
መልካም። እንግዲህ ከዚሁ ጋር ተያይዞ ሀገራዊ ምክክር ኮሚሽን ተቋቁሞ ስራዎችን እየሰራ እንደሆነ ይታወቃል። የአጀንዳ ልየታዎችንም ሲያከናውን ነበርና እንግዲህ ይሄ የሀገራዊ ምክክር ኮሚሽን የተፎካካሪ ፓርቲዎችን፣ ኤሊቱን፣ ፖለቲከኞችን እንዲሁም የተለያዩ የህብረተሰብ ክፍሎችን ወደ ጠረጴዛ አምጥቶ ያወያያል ይባልና እንዴት አገኛችሁት የእስካሁኑን የሀገራዊ ምክክር ኮሚሽኑን ሂደት?
እንግዲህ የሀገራዊ ምክክር ኮሚሽኑ ሂደት ከሞላ ጎደል ጥሩ ነው ማለት ይቻላል። ለምንድን ነው እንደዛ የምለው? ሀገራዊ ምክክር ለማካሄድ ምክክር ኮሚሽኑ አንዳንድ ጊዜ የተመቻቹ ሁኔታዎች ያልተፈጠሩባቸው ሁኔታዎች አሉ። ስለዚህ ስራውን በታቀደለት በተገቢው መንገድ ለመስራት ሰላማዊ የሆነ ነገር ወይም ደግሞ የተመቻቸ ነገር ሊኖርለት ይገባል ብዬ አስባለሁ። እስካሁን ያደረጋቸው በርካታ ስራዎች ተሰርተዋል። ባለፈውም ውይይታቸው ላይ ተገኝተን ምን ደረጃ ላይ እንደደረሱ፣ ወደፊት ምን ማድረግ እንደሚችሉ ቀሪ ጊዜያቶች ውስጥ ያስቀመጧቸው ነገሮች አሉ። አሁን ወደ አጀንዳ ማሰባሰብ ደርሰዋል። በክልሎች ደረጃ ወደ ወረዳ ወርደው ብዙ ስራዎች ተሰርተዋል። እንደዛው ደግሞ ስራዎች ያልተሰሩባቸው የተወሰኑ አካባቢዎች እንዳሉም ገልጸዋል። ስለዚህ የሀገራዊ ምክክር ኮሚሽኑ በከባድ ፈተና ውስጥ ሆኖ ነው ማለት ይቻላል። ምክንያቱም በአብዛኛው ትላልቅ የህዝብ ብዛትና geography area ያላቸው በተለይ በአማራ ክልል እና በኦሮሚያ ክልል ያሉ ግጭቶች አሉ። በዚህ ውስጥ ሆኖ ነው ኮሚሽኑ እየሰራ ያለው እነዚህ ባሉበት ውስጥ ማለት ነው። ስለዚህ እስከተወሰነ ደረጃም ሄደዋል። እንግዲህ አጀንዳ ማሰባሰብ ደረጃ ላይ መድረስ እና ወደ ቀጣይ ውይይት ለመግባት ነው ዝግጅት እያደረጉ ያሉት በየደረጃው፣ በወረዳ ደረጃ፣ በክልል ደረጃ፣ እንግዲህ በሀገር አቀፍ ደረጃ ውይይቶቹ ይካሄዳሉ። አሁን በክልል ደረጃ ላይ ነው ያሉት ይመስለኛል። ነገር ግን የነበሩበት ሁኔታም ስናይ ደግሞ ቀላል ነገር አይደለም። ይሄን ሁሉ መስራት ብዙ ጊዜ የቆየ ችግሮቻችን ናቸው አሁን ያሉትና አሁን ላይ የደረሱት እያደጉ የመጡ ናቸው። በነገራችን ላይ ችግሮቻችን እንደ ድንገት ዛሬ የተፈጠሩ አይደሉም። እርሾ ነበራቸው። ያ እርሾ እያደገ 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 የመጣና አሁን ባለነው ደረጃ ላይ ነው የደረሰው። ለምንድን ነው? አንደኛ የዲሞክራሲ ባህል የለንም፣ ገና ነን። በዚህ ምክንያት የተነሳ ችግሮቻችን እያደጉ ነው የመጡት። በሆነ ቦታ ላይ ተፈቶ የሄዱበት ሁኔታ ስለሌለ ማለት ነው። ስለዚህ በየስርዓቱ ችግሮች የሉም አይደለም፣ ችግሮች ነበሩ። እነዛ ችግሮች እያደጉ መጥተው አሁን ባለንበት ደረጃ ደርሰዋል። አሁን ሀገራዊ ምክክር ኮሚሽኑ እያደረገ ያለው already አገር አቀፍ ውይይቱን ለመጀመር እንግዲህ የራሱን ዝግጅት እያደረገ ነው ያለው እና እስካሁን ያለው ተሳትፎ ጥሩ ነው። ነገር ግን ቅድም እንደጠቀስኩት የተወሰኑ ቦታዎች በዚህ እንትን ያልተሳተፉ እንደነበሩ ነው። ባለፈው almost ከ15 ቀን ነው አንድ ወር አካባቢ በተደረገው ስብሰባ ላይ የተወሰኑ ቦታዎች ይቀራሉ ነው። እነሱን ጨርሶ ወደ ውይይቱ መግባት ነው የሚቀራቸው ከነሱ ሪፖርት። ስለዚህ ሀገራዊ ምክክሩ ኮሚሽኑ እያደረገ ያለው ጥረት ጥሩ ነው ብዬ አስባለሁ።
ምናልባት አቶ ሽመልስ እዚህ ጋር እመለሳለሁኝ። የምክክር ኮሚሽኑ በሚፈለገው ልክ አልሄደም የሚል ነገር ይነሳበታል፣ ማለት ጥያቄም ይነሳበታል። ወደ እሱ እመጣለሁኝ። ግን ከዛ በፊት በሚፈለገው ልክ አልሄደም ተብሎ ይነሳልና እናንተ ደግሞ በመላው የሀገሪቱ አካባቢዎችም አባላቶች አላችሁና ምናልባት በዚህ ጉዳይ ላይ ምን ትላኛላችሁ?
እንግዲህ በሚፈለገው መንገድ አልሄደም የሚባለው ነገር የሚያስኬድበት ሁኔታ አለ። አዎ እነሱም ያምናሉ ብዬ አስባለሁ። በ3 ዓመት ጊዜ ውስጥ ነው ይሄ መጠናቀቅ የነበረበት። አዎ በ3 ዓመት የሚጠናቀቅ አይመስልም አሁን ባለው ሁኔታ ማለት ነው።
ይሄን የፈጠረው ምንድን ነው ነው ማየት ያለብን። Fertile condition or የተመቻቸ ሁኔታ ኖሮ ሳይሰሩ ቀርተው ነው፣ ባልተመቻቸ ሁኔታ ውስጥ ሆኖ ስለሚሰሩ ነው የሚለውን ነገር ማየት ያስፈልጋል። አንድን ሰው ይሄን አልሰራም ስንል አዎ በተገቢው መንገድ በተባለው ጊዜ አልጨረሱም፣ አልሰሩም። ነገር ግን የተመቻቸ ሁኔታ ነበር ወይ? እነዚህ ግጭቶች፣ በየቦታ ያሉ ግጭቶች ሰው ተሰብስቦ መወያየት አለበት፣ ተወካዩ መምረጥ አለበት። ይሄን ለማድረግ የአካባቢ ሰላም መሆን አለበት። ሰላም ብቻ ሳይሆን ሰው በአእምሮ ነፃ ሆኖ ነው አንድን ነገር ማድረግ ያለበት። ስለዚህ ምክክር ኮሚሽኑ ይሄን የተመቻቸ ነገር ይፈልጋል። የተመቻቸ ነገር በሌለበት ውስጥ ሆኖ በዚህ ጊዜ ውስጥ ይሄን ማድረግ ነበረበት የሚል አሁን ያለው ስራ በእኔ በኩል፣ በእኔ እይታ ማለት ነው፣ የተሰራው ስራ በዚህ ችግር ውስጥ ሆኖ ጥሩ ነው ብዬ ነው የማስበው። ይሄ የኔ አስተያየት ሊሆን ይችላል። ነገር ግን ባልተመቻቸ ሁኔታ ውስጥ ሆኖ የሚሰራና በተመቻቸ ሁኔታ ውስጥ ሆኖ የሚሰራ ይለያያል። ስለዚህ ከዚህ አንጻር እነሱ ደግሞ ህዝብን ሰብስቦ ነው ተወካይም ሀሳብም የሚቀበሉት፣ ተወካይም የሚያስመርጡት ህዝብን በመሰብሰብ ነው። ህዝብን በመሰብሰብ የሁሉም ትብብር ይጠይቃል። ይሄ የሀገራዊ ምክክር ኮሚሽኑ ግዴታ ብቻ አይደለም፣ እሱ ማመቻቸት ነው እንጂ እንደ ሰላም ፈጣሪ ወይም ደግሞ ሰላም አስከባሪ አይደለም በራሱ ማለት ነው። በራሱ የተለየ ጦር የለውም፣ በራሱ የተለየ ነገር የለውም። ሁሉም ሰው ለዚህ ፈቃደኛ ሆኖ ለዚህ ተባባሪ ሆኖ መገኘት አለበት። እነሱ ደግሞ ባቀዱ ጊዜ ውስጥ እዛ ቦታ መድረስ አለባቸው። ከዚህ አንጻር አዎ ስራው ወደኋላ ቀርቷል፣ በተባለው ጊዜ አልተጠናቀቀም። ላለመጠናቀቁ የሁሉም ሰው የሁሉም አካላት አስተዋጽኦ አለ እዚህ ውስጥ ብዬ ነው የማስበው። ስለዚህ አሁን በተቻለ መጠን በሁሉም ሀገሪቱ ክልሎች አባላት አሉን። እነሱ የደረሱበት ቦታና ውይይት የተደረገባቸው ቦታዎች ላይ የተወሰኑ ውይይቶች ተደርጓል። ተወካዮችም የመረጡ አሉ። በዚህ የተወሰነ ስራዎች ተሰርተዋል። አሁንም ቅድም እንዳልነው የተወሰኑ የቀሩት ባለፈው ያሉትን አሁን ጨርሶ ይሁን አይሁን አላወቅኩም። ነገር ግን ያም የነሱ ችግር አይደለም፣ ከነሱ አቅም በላይ የሆነ ነገር ነው ያለውና አንዳንድ ጊዜ እንደሱ ማየት ነው ያለብን። ዝም ብሎ ዘገየ ሲባል ኃላፊነትን አልተወጣም ስንል ለአንድ ሰው ለምንድን ነው ያልተወጣው የምለውን ምክንያት ስናነሳ በርካታ ችግሮች አሉ የሚል እምነት አለኝ።
መልካም። አቶ ሽመልስ ምናልባት በዚህ ላይ ምን ይላሉ? በመጀመሪያ ምክክሩን እንዴት አገኙት ሂደቱን እስካሁን ባለው ሁኔታ? ሁለተኛ ደግሞ ዘግይቷል የሚባልም የሚነሳ ነገር አለና አንድ ላይ አድርገው ይመልሱልኝ።
በጣም ጥሩ። አገራዊ ምክክሩ እንግዲህ ከላይ ቅድም ስናስቀምጥ የነበረው ነገር ከመውጫ መንገዳችን መካከል አንዱ ምክክር ነው ብለን ሀሳብ አንስተናል። አገራዊ ምክክር ኮሚሽን አቋቁመን ወደ ስራ ተገብቷል። I think 3 ዓመታቸው 2013 ላይ በአዋጅና በፓርላማ ጸድቆ ነው ወደ ስራ የገቡት እነዚህ የምክክር ኮሚሽን ኃላፊዎች። እና በዚህ ልክ እንግዲህ ከሰነድ ዝግጅት ጀምሮ ስልጠናዎችን በየደረጃው መስጠት፣ አጋር አካላትን መለየት እና የመሳሰሉትን በርካታ ስራዎችን እየሰሩ የመጡ ናቸው። የምክክር ኮሚሽኑ ጋር እንግዲህ ከመረጣቸው አጋር አካላት stakeholders ብሎ ከመረጣቸው አካላት መካከል አንዱ የኛ ማህበር ነው። የኢትዮጵያ መምህራን ማህበር ነው። ሰራተኛ ማህበርም አቶ ካሳሁን እንዳስቀመጠው አለ ወደ 9 የሚሆኑ አጋር አካላት ናቸው። I think ሌሎችም መጨመር አለበት የሚሉ ጥያቄ የሚያቀርቡ ነበሩ። እንግዲህ እነሱንም እየተቀበለ ምክንያቱም መድረክ ክፍት ነው፣ ማንኛውም የምክክር በዚህ በምክክር መድረክ ላይ መሳተፍ አለብኝ የሚል አካል ከዚህ ከአገራዊ ምክክሩ መርህ አንጻር inclusiveness ነው አንዱ፣ ይሄ አካታችነት ስለሆነ በርካታ የህብረተሰብ ክፍሎችን እዛ ውስጥ ለማስገባት ለማካተት ጥረት እያደረጉ ነው የመጡት። እኛም ከምክክር ኮሚሽኑ ጋር የምንሰራው ምክክር ኮሚሽኑ ዝም ብሎ ስለጠራን አይደለም። በማህበራችን በመተዳደሪያ ደንባችን ላይ አምስተኛው ዓላማችን ለዲሞክራሲ፣ ለሰላም፣ ለህብረተሰብ ደህንነት፣ ለአካባቢ ጥበቃ ወዘተ የድርሻውን ይወጣል ይላል የኛ ቀድሞ ያለው መተዳደሪያ ደንባችንና ሀገራዊ ምክክር ኮሚሽኑም በዛው ልክ ጥሪ ሲያቀርብልን፣ ስልጠና ሲሰጠን በስልጠናው ላይ ተሳትፈናል። በእኛም በየምክር ቤቶቻችንና በየጉባኤዎቻችን ላይ የሀገራዊ ምክክሩ ፋይዳ የኮሚሽነሮቹን ምክር ቤት ድረስ በማምጣት እሱን ስራ ለመስራት ጥረት አድርገናል። Awareness creation ኑን እስከ ታችኛው ሰርተናል ማለት ነው። ከዚህ አንጻር እንግዲህ ምክክር ኮሚሽኑ አሁን ባለበት ቁመና ምንድን ነው ከእናንተ ጋር እየሰራ ያለው የሚለውን ነገር ስንወስደው፣ ምክክር ኮሚሽኑ ከእያንዳንዱ stakeholder የሚፈልገው የህብረተሰብ ክፍል አለ በቁጥር ያስቀመጠው። እነዛን የህብረተሰብ ክፍል focal person በሁሉም ወረዳ ላይ፣ በሀገሪቱ ውስጥ ባሉ ወረዳዎች አንዳንድ focal person አስቀምጠን እነዛ focal person ኖች ትልቁ ስራቸው ምን ነበረ? እዛ አካባቢ የሚመረጡ መምህራን፣ እንደኛ ነው የምናገረው፣ መምህራን ለዚህ ለሀገራዊ ምክክሩ በወረዳ ደረጃ የሚመረጡ መምህራን፣ የሚሳተፉ መምህራን ስልጠና የሚወስዱበትን መንገድ ማመቻቸት ነውና እሱን ስራ ሰርተናል ለማለት ነውና ወደ 850 የሚደርሱ ወረዳዎችን ስልጠና ሰጥቷል ምክክር ኮሚሽኑ እንደ ሀገር። እነዚህ የሚሳተፉ አካላት already ስልጠና ወስደዋል። ከዛ አንጻር እንግዲህ እስከዚህ ደረጃ ላይ ደርሰዋል። ለምሳሌ ከአፋር ብነሳ አፋር፣ ሲዳማ፣ ድሬዳዋ፣ ሶማሌ፣ ጋምቤላ፣ ደቡብ ምዕራብ እያለ እንደዚህ ብዙ አካባቢዎች ላይ ነው። ኦሮሚያም ተሞክሯል። ብዙ አቶ ካሳሁን ቅድም ባስቀመጠው መንገድ ኦሮሚያ አካባቢ ላይ በሚፈልጉት ርቀት መሄድ አልቻሉም። አማራ ክልል ላይ ባህር ዳር ላይ ደርሰው ተመልሰዋል። አሁንም አስቻይ ሁኔታ አልነበራቸውም እና እዛ ካሉ ከኛ አመራሮች ጋር ስራ ሰርተው ተመልሰዋልና እንደ ምክክር ኮሚሽን እነሱ አስቻይ ሁኔታ በሌለበትም ምቹ ሁኔታ በሌለበትም እንኳ እንቅስቃሴ እያደረጉ እንደሆነ ይሰማኛል። በሚፈለገው ልክ ተንቀሳቅሰዋል ለሚለው ቅድም ያስቀመጥነው ነገር ነው። አሁን በግራም በቀኝም ከላይም ከታችም ጦርነቶች አሉ። በጦርነቶችም በግጭትም ሰው መንገድ ላይ እየታፈነ ባለበት ችግር ውስጥም ሆነው ስራ እየሰሩ ያለበት ሁኔታ ነው ያለውና በሚፈለገው ልክ እኔ ሲጀመርም በ3 ዓመት ውስጥ ይጠናቀቃል የሚል መጀመሪያውንም እምነት አልነበረኝም ስልጠናውን ሲሰጡ። ነገር ግን እሱ ነው happen እያደረገ ያለው፣ እየተከሰተ ያለው ነገር እሱ ነውና አጠቃላይ ካለው በሀገራችን ካለው የሰላም ነባራዊ ሁኔታ አንጻር ስንመለከተው ብዙ challenge ኦች አሉባቸው። የምክክር ኮሚሽኑ እንዳለበት ይሰማናል። ነገር ግን ደግሞ በዛ ልክ ዝም ብለው አልተቀመጡም። ምክክሩን ለማድረግ አሁን እያሰቡ ያሉት at the same time በሀገሪቱ ውስጥ በሁሉም ወረዳዎች አንድ ላይ ምክክሩን ያጀንዳውን ወደዛ ስራ ለመግባት ጥረት እያደረጉ እንደሆነ መረጃው አለኝ። ግን በሚፈለገው ልክ ሄዷል ወይ የሚለው ነገር አሁንም የሁላችንም ጥያቄ ነው የሚሆነው። ለምን ያሆነ የሚለው ምቹ ሁኔታ ካለመኖሩ ጋር የተያያዘ ነውና እኔ ሁሉም የህብረተሰብ ክፍል ይሄ ምክክር ጠመንጃ በየትም ሀገር ላይ ለውጥ አምጥቶ አያውቅም። ቅድም አስቀምጠዋል አቶ ካሳሁንም፣ እኔም እሱን እምነት ነው የምጋራው። ስለዚህ በዚህ አንጻር በሚፈለገው ልክ ሄዷል የሚል እምነት ባይኖረንም ግን ደግሞ ብዙ ርቀት ሄደዋል የሚል እምነት ነው ያለኝ። የእኛ ተባባሪነት እዚህ ላይ ወሳኝነት እንዳለው ይሰማኛል።
መልካም፣ እንግዲህ የምክክር ኮሚሽኑ በሚፈለገው መጠን አልሄደም፣ መዘግየቶች ይታዩበታል ከሚለው ጥያቄ በተጨማሪ ደግሞ የተአማኒነት ጥያቄ ይነሳበታል። በተለይ በተለያዩ ፖለቲከኞች፣ ተፎካካሪ ፓርቲ አመራሮችና አባላት እንዲሁም አንዳንድ የህብረተሰብ ክፍሎችም የተአማኒነት ጥያቄ ይነሳበታልና አይጠቅሙም ደግሞ ከጥያቄም ባሻገር አይጠቅመንም ራሱ የሚሉም ሀሳቦች አሉና እናንተ በዚህ ላይ ምን ትላላችሁ?
እንግዲህ ምናልባት የተአማኒነት ጉዳይ እንደ እያንዳንዱ ሰው እይታ ነው። እኔ ታማኝ ነው የምለውን ነገር ሌላው ደግሞ ታማኝ አይደለም ሊል ይችላል። ነገር ግን እንደ አጠቃላይ ምንድን ነው ማየት ያለብን? ሁሉም ሰው በአንድ ጊዜ በአንድ ድምፅ ተአማኒ ነው ሊል አይችልም ማንንም ሰው። ምክንያቱም የተለያዩ ነገሮች ስለሚኖሩ እኔ መመዘኛ ተቀምጠዋል። በዛ መመዘኛ መሰረት የተመረጡ ናቸው።
አሁን የምክክር ኮሚሽኑ ኃላፊነት እኮ ውሳኔ መስጠት አይደለም። የሚሰጠው ውሳኔ አይኖርም። የሚያዘጋጀው በራሱ የውይይት አጀንዳ የለውም። አጀንዳ እኮ ከባለቤቱ ነው ሰብስቦ የሚያደራጀው እንጂ ለራሱ አንዲትም አጀንዳ ይዞ ለህዝቡ በዚህ አጀንዳ ላይ ተወያዩ፣ የኢትዮጵያ ችግር ይሄ ስለሆነ ቁጭ ብለው ተነጋግሮ በዚህ ላይ ተወያዩ ብሎ አቅጣጫ የሚሰጡ አይደሉም። እነዚህ አመቻች ናቸው። አመቻች እንደመሆናቸው መጠን እኔ ይሄን መስራት እነዚህ የተመረጡ ሰዎች ያን ያህል እምነት የማጣት ሁኔታ አይኖረኝም። እኔ ተአማኒዎች ናቸው ብዬ ነው የማስበው። ትልቁ ነገር የሚመጣው ከማህበረሰቡ ነው። አጀንዳውም የሚመጣው መፍትሄውም የሚመጣው ያንን የማደራጀት በወረዳ ደረጃ ያለውን፣ በክልል ደረጃ ያለውን፣ በሀገር አቀፍ ደረጃ ያለውን የማደራጀት ጉዳይ ነው። እነሱ አደራጅተው ከሚሰጠው የመፍትሄ ሀሳብ ጋር ለሚመለከተው ማቅረብ ነው እንጂ ያን ያህል ራሳቸው አጀንዳ ሰጥተው ህዝብ እንዲወያይበት የሚያደርጉ አይደሉም። አመቻች ናቸውና ያን ያህል የውሳኔ ሰጪም አይደሉም። ለዚህ ደግሞ ብቁ ናቸው። በእኔ በኩል ይሄን መስራት ይችላሉ ብዬ አምናለሁ። አንዳንድ ሰዎች ምን ይላል ለምን ይላሉ አላቅም። እንግዲህ ከምን ተነስቶ እንደዛም እንደሚሉ እነሱ ቢገልጹት ይሻላል። ስለዚህ ያን ያህል የሰፋ ነገር ወይም ደግሞ የተለየ የተለጠጠ ስልጣን የመወሰን ስልጣን የተሰጠው አይደለም። አጀንዳ እንኳን ማዘጋጀት የማይችል ነው። አጀንዳ ሰብሳቢ የሆነ ሰው፣ አመቻች የሆነ ሰው በዚህ መሃል ያለው ሮል ፖለቲካ ፓርቲዎችም ያቀርባሉ ሀሳባቸውን፣ civil society ያቀርባል፣ ወጣቱ ያቀርባል፣ ሴት አርሶ አደሩ ያቀርባል፣ አርብቶ አደር ያቀርባል። ሁሉም ለኢትዮጵያ ይበጃል፣ ለኛ ልዩነት መሰረት የሆኑት እነዚህ ናቸው ብሎ በሚያቀርብበት ጊዜ እነዚህን ሰብስቦ በዚህ ላይ ደግሞ ውይይት እንዲደረግ ማድረግ ነው ተግባራቸውና እሱም ብንረዳ ጥሩ ነው። አንዳንድ ጊዜ በአንዳንድ ስብሰባዎችም ጥያቄዎች ሲነሱ አያለሁኝ። ስለ ብሔር ብሔረሰቦች ችግር ይጠይቋቸዋል። አሁን ስላለው ጦርነት ይጠይቋቸዋል። እነሱ እኮ የጦርነቱ በእርግጥ እንደ ማንኛውም ሰው አስተዋጽኦ ቢያደርጉ ችግር የለውም። ያ ጦርነት የማስቆም ያለማስቆም ጉዳይ አይደለም የነሱ mandate የተሰጣቸው ማለት ነው። ሁለተኛ በተለየ ሁኔታ ውሳኔ እንዲሰጡ አይደለም mandate ም የተሰጣቸውና እኔ የሚመስለኝ አጀንዳው ከኛ ስለሆነ የምንወያየውም እኛ ስለሆን፣ እኛ ስል ያው ማህበረሰቡ አጠቃላይ ማለት ነው። ስለዚህ ተአማኒነትን የምለው ነገር I don't know እንግዲህ እነዛ ቢገልጹ ይሻላል። እኔ በማየው እይታ ተአማኒነት አላቸው ብዬ ነው የማስበው። ምክንያቱም ሰዎቹ የሚታወቁ አዲስ ሰዎች አይደሉም፣ የሚታወቁ ናቸው። ስለዚህ ከየት እንድናመጣ እንችላለን ታዲያ ሰው የተለየ ሰው ማለት? እነዚህም ታማኒ ናቸው፣ ይሄን መስራት ይችላሉ። የተሰጣቸው mandate የተገደበ ነው፣ በዘመን የተገደበ ተለይቶ የተሰጠ ነገር ነው። ይሄን ለመስራት ብቁ ናቸውም ታማኝ ናቸው ብዬ አስባለሁ። እንግዲህ የኔ አስተያየት ነው ይሄ ነው።
ለመጨመር ያክል እንግዲህ ሁለት ነገሮች አሉ እዚህ ጋር። አንደኛው perception የምንለው ነገር አለ። ሰው perceive የሚያደርግበት የሚረዳበት መንገድ አለ። ሁለተኛው ደግሞ በችግር ውስጥ ለመቆየት ማሰብ። እንደኛ የምናስበው፣ እንደ ኢትዮጵያ መምህራን ማህበር የምናስበው፣ እንደ መምህር የምናስበው አሁን ታማኒነት ብዙ ምክንያት መደርደር ይቻል ይሆናል። ብዙ ምክንያቶችን ስንደረድር ግን እውነት ከትምህርት ቤት ከትምህርት ገበታ ውጭ የሚሆኑ in millions የሚቆጠሩ ተማሪዎች ችግር ገብቶናል ወይ? በዚህ ሰላም እጦት ምክንያት በ millions የሚቆጠሩ ተማሪዎች በዚህ ሰዓት ከትምህርት ቤት ውጭ ናቸው። ብዙ መምህራን ከስራ ቦታ ተፈናቅለው ስራ ፈተው ቁጭ ብለዋል፣ ወይም ሞተዋል ወይም ተሰደዋል። ብዙ ኢትዮጵያውያን ከቤት ንብረታቸው ተፈናቅለው በመጠለያ ጣቢያ ውስጥ ተቀምጠዋል፣ ወዘተረፈ።
ለዚህ መፍትሄ አያስፈልግም ወይ ነው። እኔ አሁን እንደዚህ ታማኒነት የለውም፣ አይጠቅምም፣ ወዘተረፈ የሚሉ አካላት እሺ ምንድን ነው መፍትሄው? የጠመንጃ አፈሙዝ ይዞ አሁንም መቀጠል ነው? እሱንማ ሞክረነዋል። በቃ የኛ ታሪክ በሙሉ ቢነበብ ጎልቶ የሚወጣው ጦርነታችን ነው። ቁጭ ብለን ግን ተነጋግረን ችግር መፍታት ደግሞ እንደ ሀገር በሰለጠነ አካሄድ እሷ አልለመደብንም። ስለዚህ ታማኒነት የለውም አይጠቅመንም የሚል አካል ካለ እኔ የምለው ነገር ምንድን ነው? እሺ መፍትሄው ምንድን ነው ነው ለእነሱ መመለስ አለባቸው። በጦርነት ውስጥ እንድንቆይ ነው የሚፈለገው። አሁን የነዚህ እየተበሳቆሉ በየመንገዱ ላይ የወደቁ ህብረተሰብ ክፍሎቻችን ስሜት የለንም ማለት ነው። ትክክል አይደለም። በየትኛውም አግባብ እንደኛ እምነት፣ እንደ ኢትዮጵያ መምህራን ማህበር እምነት፣ ኢትዮጵያ ከገባችበት ኢትዮጵያን የምታክል ሀገር ኢትዮጵያና ህዝቦቿ የአንድ ሳንቲም ሁለት ገጽታ ናቸው። ቶይን ብታረጊ ወይ ህዝቡ ነው ወይ ኢትዮጵያ ናት የምትወጣው። ኢትዮጵያን ከህዝቧ መነጠል ነጥለሽ ማየት አትችይም። ህዝቡ ከሌለ ኢትዮጵያ የለችም። ኢትዮጵያ ከሌለች ህዝቡ የለም። ይህንን ማህበረሰብ ደግሞ ከችግር ውስጥ ማውጣት የፖለቲከኛው ድርሻ ነው ብለን ነው የምናስበው። ፖለቲከኛው እዛም እዚህም የሚያነሳው የኔ ብቻ ሀሳብ ይወሰድ የሚል ነገር ያለ ይመስለኛል። ፖለቲከኛ ስላልሆንኩ አላውቀውም። እዛ አካባቢ ያለውን መገፋፋት፣ ይሄ central የሚባለው force ምን እንደሆነ እዛ አካባቢ ላይ አይገባንም። የኔ ብቻ ጎልቶ ካልወጣ ከሆነ እሱ ደግሞ በዘመናዊ ሳይንስ አያስኬድም። Win-win approach ነው። ትሰጫለሽ፣ ትወስጃለሽ። ስለዚህ የህብረተሰባችንን ችግር እንፍታው ብለን ካሰብን አይጠቅምም፣ አቅም የላቸውም፣ ታማኒነት የለውም ወዘተረፈ ከየት እናምጣ? እሺ እነዚህን የምክክር ኮሚሽነሮችን ከራሽያ እናምጣ፣ ከደቡብ አፍሪካ እናምጣ፣ ወይስ ከየት ሀገር እናምጣ? ኢትዮጵያ ውስጥ እነዚህ ሰዎች አቅም የላቸውም ካለ አቅም ያለው ሰው እንዲመጣ ከመጀመሪያው ጀምሮ እነዚህ ሰዎች የመጡበት ሂደት አለ። እዛ ላይ ሀሳብ መስጠት አይቻልም። ምንስ አይነት ሰው ነው እንዲሸመግል? ምንስ አይነት ሰው ነው ኮሚሽነር ሆኖ ስራ እንዲሰራ የሚፈለገው? እኔ ስንፍና መስሎ ነው የሚታየኝ። አልፌ በዛ ልክ ስናገር ለምን መንገድ ላይ የወደቁ ኢትዮጵያውያን ስለሚያንገበግቡን፣ ሰላም ያጡ በዚህ ሰዓት እኛ እኮ አርሶ አደሩ ዛሬ ተፈናቅሎ እኛ እኮ ቁጭ ብለን እዚህ እጃችን ለስልሶ የምንኖረው እጁ ፍንክትክት ብሎ አርሶ በሚያቀርብልን በዛ አርሶ አደር ጫንቃ ላይ ነው እኛ የምንኖረው። እሱ ተሰምቶናል። ተፈናቅሎ መጠለያ ጣቢያ ውስጥ ገብቶ ሲኖር እሱ ተሰምቶናል። ለሱ መፍትሄ የሚሆን ሐሳብ በጠረጴዛ ዙሪያ ቁጭ ብላችሁ ተወያዩ ነው። ለምንድን ነው የማይወያዩት? ስለዚህ እኔ የአረዳድ ችግር አለ አንድ፣ ሁለተኛ በዚሁ ቀለበት ውስጥ በችግር ቀለበት ውስጥ እንድንኖር ስለሚፈለግ እዛም እዚህም ይሄን አይነት ሐሳብ እሰማለሁ፣ ግን ትክክል ነው የሚል እምነት የለኝም። በየትኛውም መመዘኛ ሰው አሁን ኢትዮጵያ ያለችበትን ችግር መረዳት አለበት። ሁሉ ነገር ባንዴ ላይ ሞላ ይችላል። ከዚህ በተረፈ በመንገድ ላይ የወደቁ ዜጎቻችን ጉዳይ ሊያንገበግበን ይገባል። በሚሊዮን የሚቆጠሩ ተማሪዎቻችን ከትምህርት ገበታ ውጭ የሆኑ ሊያንገበግበን ይቆጫል፣ ሊያንገበግበን ይገባል፣ ሊቆጨን ይገባል። ለነዚህ ሁሉ መፍትሄ የመፈለግ ኃላፊነት አለብን ሁላችንም። ስለዚህ ትክክል ነው የሚል እምነት የለኝም። ይህንን ለመስራት ደግሞ እነሱ እንደሚያነሱት የተለያየ ሰዎች እኛም ስንሰበሰብ የሚነሱ ነገሮች አሉ። እኔ በዛ ልክ እንትን አልልም። እንደኛ የምናምነው በኢትዮጵያውያንና በኢትዮጵያ ላይ ለውጥ የሚያመጣ አሁን ከገባችበት ችግር የሚያወጣ ከየትኛውም አካል ጋር እንሰራለን አብረን የሚል እምነት አለን። ከችግሩ መውጣት ነው የምንፈልገውና ይሄ መታረም ያለበት ነገር ያለ ይመስለኛል እንደ አጠቃላይ ስር።
መልካም። ምናልባት ከዚሁ ጋር ተያይዞ የሀገራዊ ምክክር ኮሚሽኑ ላይ ብቸኛ ያለን ተስፋ መነጋገር ስለሆነ ያለን ተስፋ እሱ ነው የሚሉ ወገኖች አሉ። በዚህኛው በኩል ደግሞ አይ ምንም ፋይዳ የለውም የሚሉም አሉና እውነት አቶ ሽመልስ እንዳሉት እውነት ሀገራዊ ምክክር ኮሚሽኑ አያስፈልገንም ወይም ደግሞ ምንም ፋይዳ የለውም የምንልበት አቅም ላይ ነን ወይ እንደ ሀገር? ሁለተኛ ደግሞ ካልተነጋገርንና ሀገራዊ ምክክር ኮሚሽኑ ተግባራዊ የማይሆን ከሆነ ወይም የማይሰራ ከሆነ የኢትዮጵያ ዕጣ ፋንታስ ምንድን ነው የሚሆነው?
አሁን ማየት ያለብን ይሄ ምክክር ኮሚሽን በቅድሙ ላይ መጨመር የሚፈልገው አጀንዳ አዘጋጅ አይደለም፣ መፍትሄ አምጪ አይደለም። መፍትሄ አምጪ የኛው ነን፣ ፖለቲከኞችም፣ civil society ም ማህበረሰቡ ነው። አጀንዳ አምጪም እኛ ነን። ምንድን ነው አሁን እነሱ role አሁን በዚህ ውስጥ አጀንዳ ካላመጡ፣ መፍትሄ ይሄ ነው ብሎ ካልወሰኑ፣ መፍትሄ አምጪም አጀንዳ አምጪም ራሱ ማህበረሰቡ ነው። ይሄን ለመግለጽ ፈልጌ ነው። ሁለተኛ ፋይዳ የለውም የምለው ፋይዳ እንዳይኖረው የሚሆነው ምክክር ኮሚሽኑ አሁን እንዳልኩት አጀንዳ አይቀርጽም በራሱ፣ መፍትሄ መንገድ በራሱ ብቻ ይሄ ነው ብሎ የሚያመጣው ነገር የለም። ማህበረሰቡን ማወያየት ነው። ስለዚህ ፋይዳ እንዲኖረው የምናደርገው እኛ ነን ለማለት ፈልጌ ነው። አጀንዳ ሀገራዊ አጀንዳ ማምጣት አለብን። በጋራ ለዚህ ሀገር መፍትሄ ይሆናል ብለን የምናስበውን ማምጣት አለብን። ውይይቱ ላይ መፍትሄው ይሄ ነው፣ ለኛ የሚሆነን መፍትሄ መድኃኒት የሚሆነን ይሄ ነው ለሁሉም ማለት ነው። ይልቅ ውይይቱ ላይ ወይም ደግሞ የምንቀርጸው ነገር ላይ የየግላችን ሳይሆን አጠቃላይ ማህበረሰቡን አጠቃላይ የቆየውን ችግር የሚፈታ መሆን አለበት። ይሄ ሲሆን ምክክር ማለት በመሰረቱ እኔ የሚፈልገውን ነገር ብቻ ለመስማት ሳይሆን የሚመጣው የማልፈልገውንም ነገር ሰምቼ ወይም ደግሞ የሌላውን ሰው ሀሳብ ሰምቼ እኔም ሀሳብ ሰጥቼበት በጋራ ወደ አንድ ወደ መሃል እንምጣ፣ ጫፍና ጫፍ ከመቆም ወደ መሃል መጥተን እንመካከር የሚል ነው። ስለዚህ ከዚህ አንጻር ፋይዳ አለው የምለው ነገር ጥያቄ የለውም። ይሄ ምክክር ኮሚሽኑ ፋይዳ የለውም ካል ፋይዳውን እንዲኖረው የሚያደርጉ ሰዎች ናቸው ችግር ያለባቸው ማለት ነው። እንደዛ ከሆነ እንጂ ምክክር ኮሚሽኑ አይደለም። አጀንዳ አያዘጋጅም፣ ውሳኔ አይሰጥም፣ ያወያያል፣ ያመቻቻል። ሳያወያይ ብቀር ወይም ደግሞ ሳያመቻች ብቀር የእሱ ችግር ሊሆን ይችላል። ከዛ ውጭ ባመቻቸው ነገር ውስጥ መፍትሄ ማምጣቱ የተወያዩ ማህበረሰብ ይሆናል። ስለዚህ ፋይዳ የለውም ሳይሆን ይልቅ እኔ በሌላ መልኩ ነው እኔ ከምክክር ኮሚሽኑ አንጻር አሁን ካለንበት ሁኔታ አንጻር በዚህ ውስጥ ሆነን ሁሉም ቦታ ተደራሽ ካልሆን ውይይቱ ይሳካል ወይ፣ ለውይይቱ ሳንካ የሚፈጥሩ ነገሮች እንዳይኖሩ ካልሆነ በስተቀር ፋይዳ አለው። አዎ ምክክር ኮሚሽኑ እሱ ፋይዳ ከሌለው ምክክር ፋይዳ የለውም ማለት ነው እኮ። ቅድም እንዳልነው የሁሉም መፍቻ ቁልፍ ምክክር ነው ካል ምክክር አልፈልግም ካል ይሄ ፋይዳ ከሌለው ምክክር ምንድነው ፋይዳ ያለው ታዲያ? እየተዋጋን እንኑር እንደተባለው ጠመንጃ አንስተን በሱ ብቻ እንኑር ወይ? ጠመንጃ ደግሞ ለማንም አልጠቀመም። ሌሎች ሀገሮችም እናያለን አሁን እየፈረሱ ያሉ ሀገራት በጦርነት ከሆነ ማንም እንትንም ለምሳሌ ሊቢያን እንውሰድ። እንደ ሀገር ሀገር አልሆነችም። በጉልበት መንግስቱን አስወገዱ። ምን ተባለ? አሁን ያለችበት ሱዳን ጎረቤታችን እስካሁን በጦርነት ላይ ነው ያሉት። መቼ እንደሚያልቅ አናውቅም። እኛ ጋም ቢሆን በኦሮሚያም በአማራም ጦርነቶችና ግጭቶች አሉ። እነዚህ መቆም አለባቸው። በጠመንጃ አፈሙዝ ሳይሆን እግዚአብሔር በሰጠን በተፈጥሯዊ ሀሳባችንን መግለጽ በምንችለው በአፋችን ተነጋግረን ተመካክረን መፍትሄ እናምጣ። በጠመንጃ አፈሙዝ ሞክረን አቃተን፣ እየሞከርንም ነው፣ ሰላም ማምጣት አልተቻለም ነው። ስለዚህ ፋይዳ አለው። ምናልባት ስራውን እንዲያከናውን አሁን እንዳልነው በየአካባቢ ያሉት ግጭቶች አሁንም ስጋት አለኝ። አሁን እነዚህ ተደራሽ ያልሆኑባቸው ቦታዎች ላይ ተደራሽ ካልሆኑ አጀንዳዎቹ ውጪ ይቀራሉ። አጀንዳዎቹ ውጪ ከቀሩ ደግሞ የሰላም መንገዱ ያሰብነው ምክክር አይሳካም። ይሄ ሁሉን አካታች ነው። በአዋጁ ላይ የምለው ሁሉን አካታች የሆነ ውይይት መካሄድ አለበት ነው። ሁሉን አካታች ለማድረግ ቅድም እንዳልነው የተመቻቸ ሁኔታ ይፈልጋል ምክክር ኮሚሽኑ። የተመቻቸ ሁኔታ ደግሞ በራሱ ሊፈጥር አይችልም። በመንግስት ኃይልም ተቃውሞ አንስተው ከታጣቂዎችም ካልታጠቁ ሰዎችም ከሁሉም ነው አስተዋጽኦ የሚጠበቀው እንጂ ከምክክር ኮሚሽኑ ብቻ አይደለም። ስለዚህ ከዚያ ስጋት ነው፣ ልክ ነው። እነዚህ ሁሉን አካታች ካልሆነ ውይይቱ የተሳካ ይሆናል ተብሎ አይጠበቅም። አንዳንድ ሀገሮች ላይም ያልተሳካባቸው ሁኔታዎች አሉ። ያ እንዳይፈጠር በተቻለ መጠን ሁሉን አካታች ማድረግ ነው በተቻለ መጠን። ስለዚህ ይሄ ካልተደረገ እንደተባለው ሁሉም ካላጠቃለለ ችግር ሊሆን ይችላል። ግን ሁሉን አካታች ከሆነ በተቻለ መጠን ውይይቱ ፋይዳ አለው፣ ምክክር ኮሚሽኑ ፋይዳ አለው የሚል እምነት አለኝ። ፋይዳ ከሌለው በምን እንፈታለን? እሱም ማምጣት ነው ያለብን። አመሰግናለሁ።
ግን ምናልባት እዚሁ ጋር ያው ያለበት አጠቃላይ እንዳይሰራ ያደረጉት ነገሮችም እንዳሉ ሆኖ ግን ኢትዮጵያ በዚህ ሰዓት የምክክር ኮሚሽኑ አያስፈልጋትም ለሚሉት ማለት ነው እና እሱን ማለት የምንችልበት ነው ወይ? አይ አያስፈልጋትም ማለት እንችላለን ወይ? በነባራዊ ሁኔታስ ካልሆነስ ዕጣ ፋንታችን ምንድን ነው የሚሆነው?
አሀ ኢትዮጵያማ የምክክር ኮሚሽን ያስፈልጋታል ተብሎ እኮ ነው በአዋጅ የተቋቋመው። ህግ አውጪው አካል ይሄን ሲያወጣ የህዝብ ተወካዮች ምክር ቤት ነው ያወጣው። ይሄን ህግ ሲያወጣ አሁን ካለንበት ነባራዊ ሁኔታ መውጣት የምንችለው በምክክር ብቻ ነው ተብሎ ስለታሰበ በአዋጅም ስለወጣ ነው። አሁን ኢትዮጵያ ባለችበት ሁኔታ ምክክር ካላስፈለገ መቼ ነው ምክክር የሚያስፈልገው? ሰላም ባለ ጊዜ እኮ በሰላም ሰላም እንዲፈጠር ነው ምክክሩ። ሰላም ባለ ጊዜ እኮ ችግር የለም። ካለንበት ለመውጣት ኢትዮጵያ ችግር ውስጥ ነች አይደለችም? አሁን የተጠራቀሙ ችግሮች ከኋላ አድገው የመጡ ችግሮች የሉም አሉ። ብዙ ጥያቄዎች አሉ አሁን በኢትዮጵያ ውስጥ። እነዚህ አያስፈልገንም ከሆነ እነዚህ ጥያቄዎች የሉም ማለት ነው። እነዚህ ጥያቄዎች የሉም ማለት ግጭትም ጦርነትም የለም ማለት ነው። አሁን ኢትዮጵያ ውስጥ ነው ወይ ኢትዮጵያ ነባራዊ ሁኔታ? አሁን እኮ በግጭት ውስጥ ነው ያለነው። የሰሜኑ የትግራይ ክልል የነበረው ጦርነት okay በውይይት ተፈታ። እሱም ገና መልሶ ለማቋቋም ብዙ ችግሮች አሉ፣ ብዙ የሚሰሩ ስራዎች አሉ። አሁን በአማራ ክልልም በኦሮሚያ ክልልም ያለው መሬት ላይ ያለው ነባራዊ ሁኔታ አለ። እንደገና ወደ ጦርነትም ያልገባ ደግሞ ብዙ ችግሮች አሉ፣ ከኋላ ይዘን የመጣ ናቸው፣ ሊፈቱ የሚገቡ የሚታወቁ ነገሮች አሉ። መግባባት ያልተደረሰባቸው ጉዳዮች አሉ። ለምሳሌ ፌዴራሊዝም እንላለን አይደል? ፌዴራሊዝም ላይ መግባባት አለ ወይ? ምን አይነት ፌዴራሊዝም ነው የምንፈልገው? አሁን ለምሳሌ አንዱ ህገ መንግስቱ ይሻሻል ይላል፣ አንዱ ህገ መንግስቱ ተቀዶ ይጣል ይላል። እንደዚህ አይነት እንትኖች አሉ። ጥቅል የሆኑ እንደ ምሳሌ ለማንሳት ነው። በሀገራችን ግጭቶች የሉም ወይ? ጦርነቶች የሉም ወይ? አሉ። ስለዚህ ከዚህ ለመውጣት ምክክር ነው የሚያስፈልገን ነው። ስለዚህ አስፈላጊ አይደለም የሚባለው ነገር አይ ችግር የለብንም አያስፈልግንም ልንል እንችላለን ነው ወይ? የኢትዮጵያ ነባራዊ ሁኔታ ግን ችግሮች አሉብን። ከነዚህ ችግሮች ለመውጣት ምክክር ያስፈልጋል የሚል እምነት አለኝ። እንግዲህ አያስፈልግም የሚሉ ሰዎች ከምን አቅጣጫ ይሄን ሀሳብ እንደሚያነሱ አላቅም። ኖረው አይ የማያስፈልግበት ምክንያት የሽግግር ኮሚሽኑ ወይም ደግሞ የምክክር ኮሚሽኑ የማያስፈልግበት ምክንያት በዚህ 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 ምክንያት ነው ብሎ ቢያስረዱን ጥሩ ነው። Fact መሬት ላይ እውነት ግን የምናየው ኢትዮጵያ ውስጥ ችግር አለ፣ በዚህ ምክንያት ጦርነት አለ፣ ያልተግባባንባቸው ጉዳዮች አሉ። እነዚህን ጉዳዮች መፍታት አለብን። እነዚህን ለመፍታት አሁን ለምሳሌ ፌዴራሊዝም በሚቀበሉ ወገኖች መካከል ራሱ ልዩነት አለ። አንዱ ፌዴራሊዝም ጂኦግራፊያዊ መሆን አለበት፣ በብሔር ብሔረሰብ ብቻ መካለል የለበትም የሚል አለ። አንዱ ደግሞ ጭራሽ ፌዴራሊዝም አያስፈልግም የሚል አለ። አንዱ ደግሞ no አሁን ያለው ፌዴራሊዝም ተጠናክሮ መቀጠል አለበት የሚል አለ። እንዳውም ደግሞ ይሄ ያለው ፌዴራሊዝም ሙሉ ስልጣን አልሰጠም ለክልሎች፣ እንደውም ፌዴራሊዝም ሳይሆን እንደ አሃዳዊ ይመስላል ብሎ የሚከራከር አለ። So ይሄ ወደ ጠረጴዛ ዙሪያ አምጥቶ በጋራ መወያየት አያስፈልግም ወይ? አንድ ይሄ። ሁለት ጦርነቶች፣ ግጭቶች የሉም ወይ በሀገራችን አሁን? ስለዚህ ምክክር ኮሚሽኑ ከዚህ አንጻር ፋይዳ አለው ምንም ፋይዳ የለውም የምለው ነገር አይሰራም ለማለት ነው።
አቶ ሽመልስ ምናልባት እዚህ ላይ የሚጨምሩልኝ ምንድን ነው እጣፋንታችን የሚሆነው? ሀገራዊ ምክክር ኮሚሽኑ የሚሰራውን ስራ ማሳካት ካልቻለና መመካከር ካልቻለን የኢትዮጵያ እጣፋንታ ምንድን ነው?
ይሄ የውይይት ምክክራችን የምክክር መድረክ መኖሩ አንዱና ምናልባትም አሁን ባለንበት ቁመና ልክ ብቸኛ የሆነ ከችግሩ የመውጫ ቀዳዳ መንገድ ሆኖ ነው የሚሰማን። ቅድም መግቢያ ላይ ሳስቀምጥ የተናገርኩት ነገር ነበርና በግጭት ውስጥ ያለፉ በርካታ ሀገሮች አሉ። አሁን አድገው ምናልባትም ዓለምን እየዘወሩ ያሉ ሀገሮች አሉ። አሜሪካ Civil War ን ማንሳት እንችላለን። በጣም ለብዙ ጊዜ አሰልቺ የነበረ ጦርነት፣ ብዙ ሕዝብ ያለቀበት ጦርነት ነው። አሜሪካውያኖች ግን ቁጭ ብለው በመወያየታቸው ማንም በመካከላቸው ቀዳዳ በማይፈጥር ሁኔታ አሜሪካ አሜሪካውያን ሆነው ዓለምን እየዘወሩ ኢኮኖሚያቸውን አሳድገው ዓለምን እየመሩ ያሉበት ሁኔታ ላይ ነው ያለው። ሌሎችንም ማንሳት እንችላለን። ችግሮቻቸውን እንደፈቱ ነው። በጠመንጃ አፈሙዝ ፈተዋል። የፈታ ሀገር አለ። እኛስ ችግራችንን ፈተናል። እኛ እንዳውም አንዳንድ ጊዜ የምንለው ነገር አለ። Even የአድዋ ጦርነት ለኢትዮጵያ አልጠቀማትም ብለን የምናነሳው ነገር አለ። ጠቅሞናል። ይሄ patriotism አስተሳሰብ ተፈጠረ። አድዋን እውነት ነው አሸነፍን። ከዛም በፊት በርካታ ጦርነቶች ነበሩ። ጦርነት እንገጥማለን፣ እናሸንፋለን፣ እንገጥማለን፣ እናሸንፋለን። ኢትዮጵያውያኖችን አንድ የሚያደርጋቸው ነገር ቢሆን ጦርነት የውጭ መጣ ከተባለ አገር ቤት ቁጭ ብሎ ድንጋይ ሲወራወር የሚኖር ሕዝብ በአንድ ይሰለፍና ጠላትን ድባቅ መጥቶ ይመለሳል። አድዋ አልጠቀመንም አንዳንድ ጊዜ ብለን ስንናገር ምንድን ነው ይሄ የኔ ብቻ ይወሰድ የሚል አስተሳሰብ በህብረተሰባችን ውስጥ እንዲሰርጽ አድርጓል እና እሱንም ማየት ተገቢ ነው። ስለዚህ ቆም ብለን ማሰብ ያስፈልገናል። Critical thinker ይሄ አሰላሳይ መሆን ያስፈልጋል ነው። ስለዚህ ችግር ውስጥ የነበሩ በርካታ ሀገሮች በዓለም ላይም በአፍሪካም ነበሩ። ችግራቸውን ፈተው የወጡት በምክክር ነው። በምክክር ከሆነ እንመካከር ነው። ለመመካከር ደግሞ አጀንዳዎቻችን ምንድን ነው? እኔ አንዳንድ ጊዜ የማየው አሁን እኔ ህብረተሰቡ ጋር ታች ነውና እኛ አብረን ከህብረተሰቡ ጋር ነውና የምንኖረው። እንደው መቼ ነው ችግራችንን ፈተን ተመካክረን ችግራችንን ፈተን እንደው በሰላም መኖር የምንችለው፣ እንደ ድሯችን መኖር የምንችለው መቼ ነው የሚል ነገር ነው የምትሰሚው። ህብረተሰቡ ጋር ታች ያለው ማህበረሰብ ጋር። ወደ ላይ ደግሞ ያለውን አንዳንድ ነገር ስትሰሚ ቅድም አንቺ ባስቀመጥሽው መንገድ አይጠቅምም ወዘተረፈ የሚል በርካታ ነገሮች ሲነሱ እንሰማለን። ይሄ ሀሳብ ማዋጣት ሲያቅት፣ ጠረጴዛ ላይ የሚቀመጥ አጀንዳ ሲያቅተን እንደዚህ አይነት ምክንያት የማብዛት ግዴታ ውስጥ እንገባለን ብዬ አስባለሁ። መሆን የለበትም ነው ያለን ተስፋ አንድና አንድ ተወያይተን ችግሮቻችንን ወደ ጠረጴዛ አምጥተን ተወያይተን ከመኖር ውጪ ኢትዮጵያ ሌላ ተስፋ ሌላ አማራጭ የላትም። የኔ ሀሳብ ብቻ ይወሰድ አይሰራም። ምክንያቱም ኢትዮጵያ ውስጥ ከ80 በላይ ብሔረሰቦች አሉባት። ይህን 80 ምናምን የሚሆን ማህበረሰብ ደግሞ በተለያየ አውድ ስትከፋፍዩ ብዙ አይነተ ብዙ ነን እኛ አይነተ ብዙ ነን። አይነተ ብዙ ከመሆናችን የተነሳ የዛ ሁሉ ሀሳብ መወሰድ አለበት። ገዢ የሆነ ሀሳብ ነው መምጣት ያለበት። ምክክር ኮሚሽን ላይ እኮ ገዢ የሆነ ሀሳብ ነው እንጂ ጤፍ ተወደደ ብለን ሀሳብ ላናነሳ እንችላለን። እሱ በፖሊሲ የሚመለስ ነው። እሱ በመመሪያ የሚመለስ ነው። እዛ ጋ ያለው so ሀሳባችንን አለን የምንለውን ውሃ ያንሳም አያንሳም አለን የምንለውን ሀሳብ ወደ ጠረጴዛ እናምጣ። ጠረጴዛ ላይ ቁጭ አድርገን እንወያይበት። Win-win approach ነው ብያለሁ። የምንወስደው አለ፣ እኛም ሰተን የሚወሰደው ሀሳብ አለ ብለን ነው የምናስበውና win-win approach ነው መጠቀም መቻል አለበት። ኢትዮጵያ ቀጣይ እጣ ፋንታዋም የሚሆነው ካቃተ ለመወያየት የሚያቅት ከሆነ እኔ አሁን ምናልባት የትኛው የህብረተሰብ ክፍል ውይይቱ አያስፈልግም፣ ኮሚሽኑ አያስፈልግም የሚለው የትኛው እንደሆነ እኔ ለመናገር እቸገራለሁ። እነዚህ ሰዎች እውነት ሀሳብ አላቸው ወይ? ሀሳብ ከሌላቸው ሀሳብ ላለው መልቀቅ፣ ለህብረተሰቡ ለሰፊው ማህበረሰብ እድሉን መስጠት። ሰፊው ማህበረሰብ ለኢትዮጵያ መላ አለው፣ አትጠራጠሪ። ኢትዮጵያ ውስጥ ያለን አማራጭ አሁንም ዛሬም ነገም ተወያይተን ችግራችንን በጋራ መድረክ ጋራ ጠረጴዛ ላይ ቁጭ አድርገን መፍታት እስካልቻልን ድረስ በጠመንጃ ከሆነ ምዕራባውያቹም ዶላራቸውንና ጠመንጃቸውን ይሸጡልናል፣ ዶላር ይሰጡናል፣ በሌላ መንገድ መሳሪያ ይሸጡናል። ስንጫረስ እንኖራለን ማለት ነው። አሁን ቀላል የሚባል ወጣት ነው እንደ ያለቀው በሁሉም መንገድ፣ በወለጋ በይው፣ በሰሜን በይው፣ በኦሮሚያ፣ በአማራ፣ በሁሉ በየትኛው አካባቢ ወታደርም ቢሞት የኛ ነው። በዛም በኩል ተሰልፎ የሚዋጋው ወጣት የኛ ነው። ይህን እርስ በራሱ እያጨራረስን መቀመጥ አለብን የለብንም? የግድ ወደ ጠረጴዛ ዙሪያ ችግሮቻችንን አምጥተን ከመወያየት ውጪ እየጎመዘዘንም ቢሆን ነው እኔ የምለው። ምክንያቱም ለህዝባችን ስንል ለኢትዮጵያ ስንል እየጎመዘዘንም ቢሆን መወያየት አለብን። ኢትዮጵያ ኢትዮጵያ ሆና ትቀጥላለች በምንም አይነት መንገድ። ምክንያቱም ታች ላለው ማህበረሰብ እድሉን ከሰጠነው መላ አለው። አብዛኛውን ጊዜ የምናጠፋው አቶ ካሳሁን እኛ ተማርን የምንል የህብረተሰብ ክፍሎችም ጭምር ስለሆንን ማለት ነው። እና እድላችን አንድና አንድ ነው፣ መወያየት ነው። እጣ ፋንታችን መወያየት ነው። ኢትዮጵያ ኢትዮጵያ ሆና ትቀጥላለች በምንም አይነት መንገድ ኢትዮጵያ ችግር ውስጥ ትገባለች ብዬ ስለማላስብ።
መልካም። ምናልባት ከዚህ ጋር አያይዘው እንዲመልሱልኝ ከእያንዳንዱ ዜጋ ምን ይጠበቃል? በቀጣይስ ደግሞ ሀገራዊ ምክክር ኮሚሽኑ በቀሪ ጊዜያቶች ውስጥ እንዴት አድርጎ መስራት አለበት ይላሉ?
ጥሩ ነው። ከእያንዳንዱ የህብረተሰብ ክፍል አቶ ካሳሁንም ቅድም ሲያስቀምጠው ነበር፣ እያንዳንዳችን ምቹ ሁኔታ ፈጥረናል ወይ ነው። እኔ አሁን በብዙ የኢትዮጵያ አካባቢ በአማራ፣ በትግራይም በኦሮሚያም ብዙ መሳሪያ የታጠቀ የህብረተሰብ ክፍል አለ አይደለ? እኔ ብሆን እዛ ቡድን ውስጥ ብሆን አይደለሁም እንጂ እነዚህ ሰዎች ገብተው ህብረተሰቡን ማወያየት አለባቸው ብዬ ነው የምፈቅደው። እያንዳንዱ የህብረተሰብ ክፍል ከጉልት ከቸርቻሪዋ እስከ ትልቁ ባለፋብሪካ ባለሀብት፣ ከተማሪ እስከ ምሁር፣ ከአርብቶ አደር እስከ አርሶ አደር፣ አጠቃላይ ሁሉም ፖለቲከኛው ሁሉ የራሱን አስተዋጽኦ ማድረግ አለበት። የማያስፈልጉ ምክንያቶች መደርደር መቻል የለባቸውም። ገና ሳናቅ የራሳችንን አስተዋጽኦ ሳናደርግ ኮሚሽኑ የትም የሚያደርስ አይደለም ብሎ ፈርጆ መነሳት በራሱ ችግር ነው የሚሆነው። ስለዚህ እያንዳንዱ የህብረተሰብ ክፍል ምንድነው ችግራችን፣ ችግራችንን እንዴት እንፍታ የሚለው ነገር ላይ ሁሉም ወደ መድረክ መምጣት መቻል አለበት። መድረክ ላይ የመጣ ነገር ሁሉ፣ ለውይይት የቀረበ ነገር ሁሉ የራሱ የሆነ መፍትሄ አለው። በአንድ ጊዜ እንኳ ባይፈታ በጊዜ ሂደት እየተፈታ የሚሄድ በርካታ ነገር ነው ያለውና የኛ አስተዋጽኦ ሊሆን የሚችለው፣ የኢትዮጵያውያን አስተዋጽኦ ሊሆን የሚችለው ከእያንዳንዱ በኮሚሽኑ ዙሪያ የተሰባሰበ stakeholders የምንላቸው የሚመለከታቸው አካላት በዚህ የምክክር ላይ የሚሳተፍ በሙሉ የራሱ የሆነ ሚና አለው። ሚናውን ይወጣ። የመጀመሪያው ነገር ወደ ጠረጴዛ ዙሪያ ለመምጣት willingness ያስፈልጋል። ፈቃደኛ መሆን ያስፈልጋል። የሆነ ቦታ ላይ ተቀምጠን ልክ ነው ልክ አይደለም ልንል አንችልም። ስንመጣ ስንወያይ ነው መፍትሄ ያለው። አንድ ጊዜ የሆነ እንትን ነበር፣ ምንድነው አንድ መድረክ ነበር። እነዚህ የተለያየ የህብረተሰብ ክፍሎች አንድ ቦታ ላይ ቁጭ ብለው የሚወያዩበት ምንድነው አቶ ካሳሁን ልረዳኝ ትችላለህ? እኔ ከገሌ ይላል እዛ ላይ ላለመጥራት ፈልጌ ነው። እንዲህ አይነት ኢትዮጵያ ሀሳብ ያላል መሰለኝ ኢትዮጵያ ምናምን የሚል በግመል በምን እንደዚህ ስሙን እንትን አድርጌ ነውና ሰው ወደ ጠረጴዛ ሲመጣ ያ አይነት ነው ባህሪው ይቀየራል። ሰው የማይቀየር ምንድነው የሚለው ሳይኮሎጂም ከፍጥረታት ሁሉ ሰው የተሰራበትን እጅ ይመስላል ነው የሚባለው። አሁን ኢትዮጵያ ውስጥ ያለ ፖለቲከኛ ወዘተ ምናምን የምትዩ ነገር የተሰራንበት ነገር ነው። አንዱ እንዲህ በጣም divert እንድንሆን ያደረገን የተለያየን እንድንራራቅ ያደረገው የተሰራንበት እጅ ነው የሚል እምነት አለኝ። እንደ ኮሚሽኑ ቀሪ ጊዜ የተወሰነ አለ። አሁንም I think በዚህ በተቀመጠ የጊዜ ገደብ ውስጥ አሁን ካለው challenge አንጻር ችግሮች ሁሉ ወደ ጠረጴዛ ዙሪያ መጥተው ምክክር ይደረጋል የሚለው ነገር ቅድም ያስቀመጥነው ነው። ከዚህ አንጻር ምክክር ኮሚሽኑ አሁንም እየሰራ ነው። በየጊዜው በስልክም እንገናኛለን። አሁንም ቢሆን አጠንክሮ መሄድ መቻል አለበት የሚል እምነት አለኝ። እነዚህ እዛም እዚህም ያሉ የህብረተሰብ ክፍሎች፣ ጠመንጃ ይዘው የተቀመጡ የህብረተሰብ ክፍሎች ጋር በሚፈጠር የቴክኖሎጂ means ም ቢሆን ተወያይቶ ህብረተሰቡ ድረስ መዝለቅ መቻል አለበት። ምክንያቱም አሁን የያዘው አቅጣጫ በሁሉም የሀገሪቱ ክፍል at the same time ነው አጀንዳ እንዲሰበሰብ የሚፈለገው። ያ የሆነበት የራሱ ምክንያት ይኖረዋል ብዬ አስባለሁ። ትክክልም ናቸው። ስለዚህ እነዚህ armed የሆነ አካባቢ conflict ያለባቸው አካባቢዎች ወደዚህ የምክክር መድረክ ውስጥ አጀንዳቸው የማይገባ ከሆነ መልሶ ነገ ሌላ ችግር ሊፈጥር ስለሚችል እነሱን እንዴት አድርገን ተደራሽ እናድርጋቸው፣ የዛን አካባቢ ማህበረሰብ እንዴት አድርገን የምክክሩ አካል እናድርገው የሚለውን ነገር ምክክር ኮሚሽኑ ቁጭ ብሎ ማሰብ አለበት ብዬ እወስዳለሁኝ። በተረፈ
ፈቱ ማድረግ ነው። አስቻይ ሁኔታ መፍጠር ነው። ለምክክር ኮሚሽን የአንዱ የመንግስት ኃላፊነት አስቻይ ሁኔታዎችን መፍጠር ነው። ስለዚህ በተቻለ መጠን እነዚህ ችግሮች በውይይት እንዲፈቱና ምክክር ኮሚሽኑ ደግሞ በተገቢው መንገድ ስራዎችን እንዲሰራና አካታች አድርጎ መሄድ እንዲችል ይሄን ማመቻቸት አለበት የሚል ሀሳብ አለኝ በመንግስት በኩል። ምክንያቱም ማጥፋት ያለብን እኛ አስተሳሰብ ጦርነት እንዲናነሳ መሳሪያ አሁን የመሳሪያ አፈሙዝ ጋብ እንዲል ብቻ ሳይሆን ነገም ቢሆን መሳሪያ ይዘን የምንነሳበት ጉዳይ ወይም ደግሞ ምክንያትን ማጥፋት ነው ያለብን። መሳሪያ የሚያማዝዙ ምክንያቶችን ለማጥፋት ደግሞ ምክክር ነው። ስለዚህ መንግስት ደግሞ እነዚህ የታጠቁ ኃይሎች ጋር እኔ በሰላማዊ መንግስት ሰላማዊ መንገድን ማመቻቸት አለበት። በውይይት ሁሉም ነገር በውይይት ይፈታል ብለን ነው የምናስበው። ወደዛ የታጠቀውም ኃይል ኢትዮጵያዊ ነው፣ በዚህ በኩል ያለውም ኢትዮጵያዊ ነው። ቅድም አቶ ሽመልስ በሁለቱም ወገን ያለው ኢትዮጵያዊ ነው። አንዱ ጀግና አንዱ ፈሪ የሚባል የለም። ምክንያቱም ቅድም እንዳልነው ሁላችንም ኢትዮጵያዊ ነን። ሁሉም ኢትዮጵያዊ ጀግና ነው። ሁሉም ኢትዮጵያዊ ባለበት ሁሉ ጀግና ነው። ስለዚህ በዚህ ከቀጠል ምንም አይጠቅመንም ጦርነት። ስለዚህ ከዛ አንጻር የታጠቁ ኃይሎችም ለውይይት ዝግጁ ሆነው መወያየት አለባቸው። መንግስትም ለውይይት ዝግጁ ሆኖ የዛን ችግር ለብቻው በውይይት ቢፈቱና አስቻይ ሁኔታም ቢፈጥሩ፣ በማህበረሰቡ በኩል ማለት የምንፈልገው ማህበረሰቡ በተቻለ መጠን ያለውን ችግር ቅድም እንዳልነው ጠመንጃ የሚያማዝዙ ሀሳቦች የነበሩ የተጠራቀሙ ችግሮቻችን የጋራ የሆኑትን በማቅረብ ለኮሚሽኑ እንዲያግዝ፣ ኮሚሽኑ እንዲያግዝ ማለት ምንድነው? አጀንዳ በማቅረብ የመፍትሄ ሀሳቦችን በማቅረብ ማገዝ አለበት። አንዳችን አንዳችንን ማገዝ አለብን። ይቺ ሀገር የሁላችንም ነን። በዚህች ሀገር አንዱ ተማሪ አንዱ አስተማሪ የሚሆን የለም። ሁሉም እኩል ነው። ሁሉም እኩል እውቀት አለው። ታች ያለው ሰው ያገባዋል። በኢትዮጵያ ዳር ድንበር ክልል ውስጥ ያለው ሰው ሁሉ በኢትዮጵያ ጉዳይ ያገባዋል፣ ተማረም አልተማረም። ስለዚህ በኢትዮጵያዊነት ጉዳይ አንዱ አስተማሪ አንዱ ተማሪ የለም። በኢትዮጵያዊነት ጉዳይ ላይ ሁሉም እኩል ኃላፊነት አለው። በነገራችን ላይ ማንም ከማንም የሚበልጥ የለም፣ ከማንም የሚያንስ የለም። በአጠቃላይ ግን የኢትዮጵያ ዕጣ ፈንታ የምለው የሚሆነው ችግሯን በውይይት ፈታ ያደገችና የበለጸገች ሀገር መሆን ነው። ከዚህ ውጪ ከውይይት ውጪ ሌላ አማራጭ የለም። እጣ ፋንታዋም የሚወሰነው በውይይት ነው እንጂ ከውይይቱ ውጪ ያለ እጣ ፋንታ መወሰን ሊኖርም አይችልም። እስካሁን ተገኝቶም አያውቅም። ስለዚህ የኢትዮጵያ እጣ ፋንታ በውይይት ማንኛውንም ችግር ፈታ ወደፊት የሚፈጠሩትን በውይይት እየፈታች ዲሞክራሲያዊ ባህልን ደግሞ እያጎለበተች በመሄድ የተሻለ ሀገር መፍጠር ይቻላል የሚል እምነት አለ።
መልካም፣ እንግዲህ ያነሳነው ትልቅ ሀሳብ ነው፣ ሰፊ ሀሳብ ነው። ነገር ግን ሰዓት እዚህ ጋር ስለሚያስቆመን
ትንሽ እንደው መጨመር እንደው ሰዓት 2 ደቂቃ።
እሺ 2 ደቂቃ ልስጦት።
እኔ መንግስት መሆን መቻል አለበት ብዬ የማስበው ምን ማድረግ አለበት? አንዱ አሁን አቶ ካሳሁን የሚያስቀምጠው እነዚህ ለምክክር ኮሚሽኑ አሁንም በደንብ መደገፍ አለበት። ምክንያቱም ይህ ምክክር ኮሚሽን እዚህ ጋር fail ካረገ ሌላ crisis ውስጥ ነው የምንገባው። እሱ በደንብ መደገፍ፣ በደንብ ውይይት ያስፈልገዋል የሚል ነገር አለኝ። ለማጠናከር ፈልጌ ነው። ሌላው መንግስት እናት ነው። እናት በልጆቿ መካከል ችግር ከተፈጠረ አንደኛውን ልጅ በሌላው ልጅ ላይ አታዘምትም። መንግስት የእናትነት ሚና መጫወት መቻል አለበት። እነዚህ የትኛውም አካባቢ ላይ መሳሪያ ይዘው ወደ ጫካ የገቡ እነዚህን ሰዎች ቁጭ ብሎ አመካክሮ ህዝቡ ደግሞ እንደ ህዝብ ወደ ውይይት አጀንዳ የሚመጣበትን platform ማመቻቸት አለበት የሚል አጠቃላይ እይታ አለኝ። እንደ ኢትዮጵያ መምህራን ማህበር ግን በዚህ በውይይት መድረክ ችግራችን ተፈቶ ትምህርት ቤት የማይወድምበት ሀገር እንዲሆን፣ ተማሪዎች ከትምህርት ገበታ ውጪ የማይሆኑባት፣ መምህራንም ከስራ ገበታቸው የማይፈናቀሉባት አገርና የለማች ከድህነት የወጣችና የበለጸገች ሀገር እንድትሆን የድርሻችንን መምህራንም ይሄንን ኃላፊነት እንዲወስዱ እንዲወጡ ነው። የኢትዮጵያ መምህራን ማህበርም በዚህ ልክ ኃላፊነት ወስዶ እየሰራ ነውና እስከ መጨረሻው ሀሳባችን ይሄ ነው ብዬ ሀሳብ ለመስጠት ፈልጌ ነው።
መልካም፣ እንግዲህ ፈቃደኛ ሆናችሁ ስለመጣችሁ ቆይታ ስላደረጋችሁ ከኛ ጋር ከልብ አመሰግናለሁኝ።
እኛም እናመሰግናለን።
ተመልካቾቻችን ኑ እንምከርን ነበር ስትከታተሉ የነበረው። የኢትዮጵያ ሰራተኛ ማህበራት ኮንፌዴሬሽን ፕሬዝዳንት አቶ ካሳሁን ፎሎ እንዲሁም የኢትዮጵያ መምህራን ማህበር ምክትል ፕሬዝዳንት አቶ ሽመልስ አበበ እዚህ ስቱዲዮ ቆይታ አድርገናል። ዝግጅቱን አዘጋጅቼ በማቅረብ ፍሬሕይወት ግዛቸው ከመላው የስቱዲዮ ባለሙያዎች ጋር አብረናችሁ ነበርን። ሳምንት በሌሎች እንግዶች የምንመለስ ይሆናል። ሰናይ ሳምንት።